ታሪካችን ሲጀምር በ1993 ጆ የተባለ ሰው ከምሳ ተመልሶ ወደ ቢሮ እየሄደ ነው። ጆ ሱሰኛ ስለሆነ መጠጡን እንዳይታይበት በጁስ ዕቃ ይገለብጠዋል። ቢሮ ውስጥ አለቃው ከእነሱ ኤጀንሲ ጋር የሚሰራ አዲስ ደንበኛ እንዲፈልግና እንዲፈራረም ነግሮት ይወጣል። እንደወጣ ግን ጆ ችላ ይለዋል። ወዲያውኑም የቀድሞ ሚስቱ ዶና ደውላለት ወደ ልጁ የልደት ፕሮግራም የማይመጣ መጥፎ አባት ነህ ትለዋለች። ጆ በጣም አስፈላጊ ስብሰባ ስላለበት መምጣት እንደማይችልና ልጁም ገና 3 ዓመት ስለሆናት ልብ እንደማትል ይነግራታል። ምሽት ላይ ወደ ስብሰባው ሄዶ የተባለውን ሰው ከኤጀንሲያቸው ጋር እንዲቀላቀል ያሳምነዋል። ሰውየው ወደ መታጠቢያ ቤት ሲሄድ ግን ሚስቱን እያናገረ እግሯንም መነካካት ሲጀምር፣ ነገር ግን ባለቤቷ ደርሶ በንዴት መጥቶ ስምምነቱን ይተወዋል። ጆም ስራውን እንዳጣ ወዲያውኑ ገብቶት ምሽቱን በጣም ይጠጣል። መንገድ ላይ ተቀምጦ እየጠጣ እዛውም ይተኛል። ሲነቃ ተነስቶ መጠጥ ፍለጋ ለመሄድ ይጀምራል። ለልጁ የዳክ መጫወቻ ለልደቷ ከአንዲት ሴት ጋርም ይገዛል። ቸኪ ወደ ተባለው ጓደኛው ባር ሄዶ እየቆረቆረ፣ ነገር ግን ቸኪ ከመጠን በላይም ስለጠጣ ወደ ቤት ይሄድ ብሎ ዘጋበት። እየተመለሰ እያለ ዣንጥላ ይዛ የቆመች ሴት አጋጥማው ከእሷ ጋርም ሄዶ ግር በሚል ክፍል ውስጥ ይነቃል። ክፍሉ በጣም ትንሽ ሲሆን ሻወሩ ክፍት ስለሆነ ሰው ካለ ለማየት ሲሄድ ማንም ግን የለም። በክፍሉ ዙሮ ቢመለከትም ማንም የለም። በመሳቢያ ውስጥ ሲፈልግ አንዳንድ ልብሶችን ያገኛል። ወዲያውኑም በክፍሉ ውስጥ እንደተቆለፈበት ጠርጥሮ የሆቴል ክፍል ነው ብሎም ስላሰበ እየተጣራ መደብደብ ይጀምራል። የሆነ ሰው በታች በኩል ምግብ ሲሰጠውም ለምን እዚያ እንዳስገቡ ሊጠይቀው እየሞከረ ምንም ግን ሳይነግሩት በየቀኑ ተመሳሳይ ምግብ ከአንድ ጠርሙስ ቮድካ ጋር ይመጣለታል። እሱም በጣም ይጠጣል። አንድ ቀን እንደተቀመጠ ከላይ ጋዝ ተለቆ ራሱን ስቶ ይወድቃል። የሆኑ ሰዎችም ይገቡና ጸጉሩንና አንዳንድ አሻራ ከሱ ላይ ይወስዳሉ። ከጥቂት ቀናቶች በኋላ ጆ ቲቪውን ሲከፍት ሚስቱ ዶና መገደሏንና የተገኘው ዲኤንኤ የእሱ እንደሆነ ፖሊስ ሲናገሩ ያያል። በብቸኝነት ምክንያትም እያበደ አንድ አይጥ አግኝቶ ጓደኛውም ያደርጋታል። አንድ ቀን ግን አይጧ የምግብ ሳህን ላይ ሰርተው ያመጡለትና ይባሱንም ይበሳጫል። ራሱን ለማጥፋት አስቦ እጁንም ይቆርጣል። ነገር ግን በሌላ ጊዜ በድንገት እዛው ክፍል ሆኖ ይነቃል። እጁ ላይ ባንዴጅ ታስሮለትም አይቶ የሆነ ሰው እየተመለከተው እንደሆነ ጠርጥሮ በክፍል ውስጥ የተደበቀውን ካሜራ ፈልጎ ያገኘዋል። ጆ በሁሉም ነገር ተስፋ ቆርጦ አንድ ቀን በቲቪ ላይ ሴት ልጁ ሚያ በታዋቂ show ላይ የማደጎ ልጅ እንደሆነችና ሴሎ እንደምትጫወትም ያያል። ጆ ሁሉንም ለመተውና መጠጣቱን ለማቆም ወስኖ ስፖርት እየሰራ ምናልባትም አንድ ቀን ከልጁ ጋር ለመተዋወቅም ያቅዳል። በተመሳሳይ ጊዜ ግን ቻኒ የተባለ ሰው ጆን በካሜራ እያየው ነበር። ጆ ቀኑን በሙሉ ለሴት ልጁ ደብዳቤም እየጻፈ የመታጠቢያ ቤቱን ግድግዳ ላይ ቀዳዳ ለመስራት መሞከር ይጀምራል። ይህ በእንዲሁ እንዳለ ጊዜው እየሄደ ውጫዊ ዓለም በጣም እየተቀየረ ይሄዳል። ከ20 ዓመታት በኋላ ጆ ለማምለጥ ዝግጁ ይሆናል። ትልቅ ጉድጓድም ሰርቶ ሁሉንም ደብዳቤዎች በትራስ መሸፈኛ ውስጥ ያስቀምጣቸዋል። በመሃል ግን ከዚህ በፊት ባየው የቲቪ ፕሮግራም ላይ ጆ ለ20 ዓመታት እንዴት እንደጠፋ እያወሩ አቅራቢው ሚያን እያናገራትም እሷም አባቷ ይቅርታዋን ከፈለገ ይቅር ለማለት ፈቃደኛ እንደሆነች ትናገራለች። ወዲያውኑ ክፍሉ በጋዝ ተሞልቶ በቀጣይ ጆ ከሳጥን ውስጥ ሆኖ ይነቃል። ዞሮ ሲመለከት በፓርክ ውስጥ መሆኑን ይረዳል። እናም ስልክ አለው። ደብዳቤዎቹንም ባስቀመጠበት ከጥቂት ገንዘብ ጋር ያገኘዋል። ከዚህ በፊት እንዳየውም ቢጫ ዣንጥላ የያዘች ሴት ከፊት ለፊቱ አይቶ እየተከተላት ወደ ከተማ ይገባል። በመንገዱ ላይ የእግር ኳስ ተጫዋቾች ሊያስቆሙት ይሞክሩና ጆ ክፉኛ ይደበድባቸዋል። ዣንጥላውን መፈለጉን ቀጥሎ ነገር ግን አንድ ሰው ይዞ ያገኘዋል። በሰውየውም ተናዶ ሊመታውም ሲል በመሃል ግን ቶም የተባለ ዶክተርና ረዳቱ ማሪን ያስቆሙታል። ጆ ትቷቸው መሄድ እንደጀመረ ማሪ ተከትለው በማንኛውም ጊዜ ቢሆን እርዳታው ካስፈለገው እንዲደውልላት ነግራው ካርዷን ትሰጠዋለች። ምሽት ላይ የቀድሞ ጓደኛው ቸኪ ጋርም ሄዶ ስለተቀያየረ ግን ሊያስታውሰው አልቻለም። ጆ ሁኔታውን በሙሉ ሲነግረው ቸኪ የሆነ ሰው እሱ ላይ ለምን እንደዚህ ሊያደርግበት እንደሚችል እየጠየቀው በድንገት ጆ ከአጋቾቹ ተደውሎለት በቅርቡ እንደሚያገኘው ይነግረዋል። ቀጥሎም ጆ የድሮ ደንበኞቹንና ጠላቶችን ዝርዝር አዘጋጅቶ ሌሊቱን በሙሉ ስለ ሰዎቹ ኢንተርኔት ላይ ሲፈልግ ያሳልፋል። በማግስቱ ጧት ቸኪ ጆ መሬት ላይ ተዘርሮ ያገኘዋል። ለማሪም ደውሎላት ማሪ በድካም ምክንያት ራሱን እንደሳተ ነግራው መድኃኒትም ትሰጠዋለች። ቸኪ ወደ ባሩ መመለስ ስላለበት ማሪ ጆን እየጠበቀ በመሃል የጻፋቸውን ደብዳቤዎች ታገኛለች። ደብዳቤዎቹንም ማንበብ ጀምራ በጆ ታሪክ በጣም ትመሰጣለች። ጆ በድንገትም ነቅቶ ሲያያት በጣም ይናደድባታል። ነገር ግን እሱን መርዳት ብቻ እንደምትፈልግ ትነግረዋለች። በዚህም ጆና ማሪ በአንድ ላይም ሆነው ቀኑን በሙሉ በጆ ባወጣው መሰረት ያሉትን ሰዎች በማጣራት ያሳልፋሉ። አስረውት እያለ ይበላ በነበረው ምግብ ለማወቅ ወደ ቻይና ምግብ ቤትም ሄዶ በመጨረሻም ሬስቶራንቱን ያገኘዋል። ወዲያውኑም አንድ ሰው ብዙ የቆሻሻ ቦርሳዎችን ሲወስድም ያያል። ሰውየውንም በብስክሌት ከኋላ ተከትሎት አንድ ድብቅ ቦታ ውስጥ ይገባል። ሰውየውን ከኋላ በመዶሻ መቶት ከመግባቱ በፊት ያገኘውን ጠረጴዛ ላይ የተቀመጠ ጠባቂም ይገለዋል። ዋናውንም መቶ ጥሎት በአንገቱ ላይ ያለውን ቆዳም እየላጠ እስኪናገር ድረስ ያሰቃየዋል። በመጨረሻም ቻኒ እሱ እንዲታሰር የከፈለውን ሰው ድምፅ የያዘ ቅጂ ይሰጠዋል። በመሃል የቻኒ ሰዎች ግን ወደ ክፍሉ መጥተው ጆ በንዴት ብዛት ያላቸውን ሰዎች ሲመጡበት በመዶሻ ደብድቦ ይጥላቸዋል። ሌሎችም እንዲሁ ተጨምረው መጥተው ከኋላ በእንጨት እየመቱት ጆ ግን አላቆመም። በመጨረሻም ሁሉንም ጨርሷቸው ወደ ውጭም ሲወጣ ከኋላ በስለት ተወግቶ ስለነበር በጣም ደም ፈሶት ይወድቃል። ከወደቀበትም አንስተው ወዲያውኑ የሆኑ ሰዎች ወደ ቸኪ ባር ይወስዱታል። ቸኪ ለማሪም ደውሎላት ቶምንም አምጣው የሚያሽግለት ከመሄዱ በፊትም በማንኛውም ጉዳይ ማሪን እንዳያስገባት ይነግረዋል። በዚህም ጆ ማሪንን ወደ ቤቷ እንድትመለስ ምክንያቱም ከእሷ ጋር የሚገናኝ ምንም ነገር እንደሌለ ይነግራታል። ምሽት ላይ በቸኪ ባር ውስጥ እየጠጣ አጋቹም ደውሎለት እሱም እዛው ባር ውስጥ እንዳለና ስሙም አድሪያን እንደሚባል ይነግረዋል። ወደ እሱ ጋርም መጥቶ የቀድሞ ሚስቱን ዳና የግድያ ቪዲዮ አሳይቶ እሱ ማን እንደሆነና እሱንም ለ20 ዓመታት በሙሉ እንዲያስረው ያደረገውን ምክንያት ደርሶበት መልሱን በ46 ሰዓታት ውስጥ እንዲነግረው፣ ይህንም ካረገ ልጁን ሚያን እንደሚለቃትና እንዲሁም ለሱ የ20 ሚሊዮን ዶላር አልማዝ እንደሚሰጠው በተጨማሪም እራሱ ላይ እንደሚተኩስ ነግሮት ቃል ይገባለታል። ወዲያውኑም ማሪ በቻኒ ሰዎች እንደተያዘች ቪዲዮ አሳይቶት እንዲያድናት ነግሮ ይለቀዋል። ጆን በፍጥነት ሂዶ ነገር ግን የቻኒ ሰዎች ወዲያውኑ ይዙታል። ቻኒ ሊያሰቃየው እንዳለ ነገር ግን አድሪያን እንዲለቀው ብዙ ገንዘብ ይሰጠዋል። ማሪ በድንጋጤ ውስጥ ስትሆን ነገር ግን አሁንም ጆን ለመርዳት ትፈልጋለች። የስልኩ ጥሪ ከጆ ጋር አንድ አይነት ስለሆነ ስለ ስልክ ጥሪ ለማወቅ እየሞከረች የሚፈልጉት የስልክ ጥሪ በኢቨንግሪን አካዳሚ ውስጥ የሚጫወቱት ሙዚቃ እንደሆነ ያውቁታል። ጆም እዛ ይማር የነበረ ሲሆን አሁን ላይ ግን አካዳሚው ተዘግቷል። ቢሆንም ግን የአካዳሚውን ዋና አስተዳደር ለማግኘት ይወስናሉ። ማሪም ዋና አስተዳዳሪዋ ጋርም እያወራች እንዳለ ጆ ወደ ቤቱ ሳያስነቃ ሾልኮ ገብቶ በአካዳሚው ላይ በነበረበት ጊዜ የነበሩትን ሁሉንም ፎቶዎች ያያል። ስለ ተማሪዎችም የበለጠ ለማወቅም አካዳሚውን ለመጎብኘት ወስነውም ያያሉ። ማሪ የጆን የቁስል bandage ለመቀየር ወደ ሆቴሉ ተመልሰው በመሃል እዛው መሳሳም ጀምረው ፍቅርም እየሰሩ እንዳሉ አድሪያን ይህንን እየተመለከተ ባየው ነገር ይደሰታል። በዛን ምሽትም ቸኪ የአድሪያንን እውነተኛ ማንነት ደርሶበት ለጆም ደውሎ ይህ ሁሉ ነገር በአድሪያን ባለጌ እህት ነው ይለዋል። ነገር ግን አድሪያን ንግግሩንም ሰምቶት ወደ ባሩም ሄዶ እህቱን እንደዛ ብሎ በመጥራቱ ያንቀዋል። በሌላ በኩል ጆ ወደ ኤቨርግሪን አካዳሚ ሰብሮ ገብቶ አድሪያን የአማንዳ ታላቅ ወንድም መሆኑን ይደርስበታል። አማንዳ የጆ የቀድሞ ክፍል ጓደኛ የነበረች ሲሆን ጆ ከቸክ ጋር ብዙ ጊዜ ያላግጡባት ነበር። ዶና ደግሞ አማንዳን እንዳይጎዳት ታስቆመው ነበር። በአንድ ምሽት ጆ አማንዳ ከአባቷ ጋር ፍቅር ስትሰራ ያያል። ነገሮች ሁሉ ተበላሽተውባት የአማንዳ ቤተሰቦች ወደ ሉክዘምበርግ ይመለሳሉ። በኋላ ላይ የአማንዳ አባት መላ ቤተሰቡን በጥይት መትቶ በመጨረሻ ራሱን ያጠፋል። ከቤተሰቡ ብቸኛ የተረፈው አድሪያን ብቻ ነበር። እናም የቢሊዮን ዶላር ያለው ቤተሰብ ብቸኛ ወራሽም ነው። ጆ ከአድሪያን ጋር መጋፈጥ እንደሚፈልግ ተናግሮ ከአካዳሚው ሲወጣ መኪናው ላይ በሳጥን ተደርጎ የቸኪን ምላስ ያገኘዋል። ማሪንም ወደ ቤቷ ወስዷት እዛ እንድትቆይ ሲነግራት እሷ ግን ይሞታል ብላ ስለፈራች እንዳይሄድ ታስቆመዋለች። እሱ ግን አልፏት ወደ አድሪያን ቤት ይሄዳል። በእጁ ብረትም ይዞ እንደደረሰ የአድሪያን ሴት ጠባቂ ልትጥለው ስትታገለው፣ ነገር ግን በያዘው ብረት ጉሮሮዋን ይቆርጥላታል። አድሪያን ስለ ሁሉም ነገር እውነቱን እንዳወቀም ሲጠይቀው ጆ የእሱ ቤተሰቦች እሱ አማንዳ ከአባቷ ጋር ሆነው ስላያቸው ከዩናይትድ ስቴትስ ለቀው እንደወጡ እንደሚያውቅና ታሪኩን ለትምህርት ቤት ለሁሉም ተናግሮ በሁሉም አማንዳ ላይ እንዳያሾፉባት ይነግረዋል። አድሪያንም ነገሩ በአባቱ ላይ ከፍተኛ ተጽዕኖ እንዳሳደረና ባገኘው ሰው ሁላ እየተጠየቀም ስለነበር ስለዚህም ቤተሰቡን በሙሉ ለመገላገል እንደወሰነና ቤተሰቡን መግደሉ እንኳን ምንም ችግር እንደሌለው እንደማይጠላው ይልቁንም እንደሚያደንቀውም ተናግሮ ለተፈጠረው ነገር በሙሉ ተጠያቂ አንተ ነህም ይለዋል። ሆኖም ግን ሚስጥሩን ስላገኘ ስለዚህም አልማዞቹን ይሰጠዋል። እንዲሁም ወደ TV show ም ወስዶት ጆ ያየው የወንጀል documentary ሁሉም ውሸት እንደነበርና ሚያ የተባለችውም ሴት የውሸት እንደሆነች እንጂ እውነተኛ ልጁ እንዳልሆነችም ይነግረዋል። እናም ትክክለኛ ስሟ አሽሊ ሲሆን ለውሸት የቀጠራት ተዋናይ እንደሆነችም ተናግሮ በመጨረሻም እውነተኛው ሚስጥር ማሪ የእሱ እውነተኛ ልጅ እንደሆነችና አድሪያን የውሸት ማንነት እንደሰጣት ያሳደጋትም አንድ ቀን ከጆ ጋር ተገናኝታ የእሱ ቤተሰብ ያደረጉትን እነሱም እንዲሰሩ እንደሆነ ይነግረዋል። ጆም ባደረገው ነገር አፍሮ አድሪያን ጭንቅላቱን በጥይት እንዲመታው ይለምነዋል። ይልቁንም አድሪያን አሁን ላይ ደስተኛ እንደሆነ ምክንያቱም እሱ ከዓመታት በፊት ያደረጋቸውን ነገር እንዲገነዘብ አድርጎ ግቡንም ስላሳካ እንደሆነ ነግሮት እራሱ ላይ ይተኩሳል።
ከተወሰነ ጊዜያቶች በኋላ ጆ ያለሱ አዲስ ህይወት እንድትጀምር የሚገልጽ ደብዳቤ በቦርሳ ከትሞላ ዳይመንድ ጋር ላከላት። ከዚህ ቀደም ወደ ታሰረበት እስር ቤትም ተመልሶ ቻኒ ያለፉትን 20 ዓመታት አስሮት በነበረው ክፍል ውስጥ በድጋሚ እንዲያቆየው ጠይቆት ብዙ አልማዞችን ይሰጠዋል። በመጨረሻም እንደ ከዚህ ቀደሙ ተመሳሳይ ምግብ መጥቶለት እየበላ አልጋው ላይ ተቀምጦ ፈገግ ሲልም ታሪካችን ያበቃል።
ውድ የፊልም ገለጻ ቤተሰቦቻችን፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ።